ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱ ዜናዎቻችን ጀምረናል። በቆይታችን የኮሪደር ልማትን በአጀንዳነት በስፋት እንመለከተዋለን። ቴዎድሮስ ኃይለ ኢየሱስ ከስቱዲዮና ከስርጭት ባለሙያዎች ጋር በጋራ በመሆን የዕለቱን ዜናዎች ወደ እናንተ አደርሳለሁ። በቀዳሚነት ወደምንመለከተው ጉዳይ አለፍን። በመጀመሪያው ዙር የኮሪደር ልማት ተሰርተው ለሕዝብ ክፍት የሆኑ የመዝናኛ መናፈሻ ቦታዎችን በአግባቡ እየተጠቀሙባቸው እንደሚገኙ የአዲስ አበባ ከተማ ነዋሪዎች ተናገሩ። በመዝናኛና መናፈሻ ቦታዎች ውስጥ የተጓደሉና መሟላት ያለባቸው ነገሮች እንዲስተካከሉም ነዋሪዎች ጠይቀዋል። ሰለሞን አሰፌ ዝርዝር መረጃውን ይነግረናል።
የአዲስ አበባ ከተማ አስተዳደር በመጀመሪያው ዙር የኮሪደር ልማት ሰርቶ ለሕዝብ ክፍት ያደረጋቸው እነዚህ የምንመለከታቸው የመዝናኛ ቦታዎች ለህብረተሰቡ ንጹህ፣ ውብና ጽዱ የመዝናኛ ስፍራዎች ሆነው ተመራጭነትን እያገኙ ይገኛሉ። ታዲያ ህብረተሰቡ በየትኛው ጊዜ ይጠቀማቸዋል ስንል የአዲስ አበባ ከተማ ነዋሪዎችን ተዘዋውረን አነጋግረን ተከታዩን ምላሽ ሰጥተውናል።
ይህንን ነገር ለሰራው የመንግስት አካል ያው ምስጋና አቀርባለሁ። በመጀመሪያ እኔም አብዛኛው ጊዜ እመጣለሁ እና እዚህ ንፋስ ያው እናፈሳለሁ። አብዛኛውን ጊዜ የተሻለ ቦታ ነው ብዬ ማስበው እዚህ ቦታ ሆኖ ስላገኘሁት ነው። የተለያዩ ሰዎች መጥተው አይምሯቸውን አሳርፈው ራሳቸውን የሚያዳምጡበት ቦታ ስለሆነ እጅግ ጠቀሜታው ይበዛል ብዬ አስባለሁኝ።
ከወፍጮ ቤት እየመጣሁ ነው። ደከመኝና ደስ ብሎኝ አረፍ አልኩ። በቃ ማረፊያ ስላገኘሁ ቆንጆ ነው ሁሉ ነገሩ፣ ወንበሩ፣ ሳሩ፣ አትክልቱ፣ መናፈሻው ሁሉ ነገር ቆንጆ ነው። ደስ ነው የሚለው።
ደስ ይላል። ወንበሩ ማረፊያ ነው። አትክልቶቹም ጥሩ ናቸው፣ ጌጥ ናቸው፣ ልዩ ጌጥ ናቸው። ከአቧራ የለ ምን የለ፣ ከአቧራ ነጻ ሆኖ ከዚህ ቦታ ላይ ማረፉ በጣም ከፍተኛ ደስታ የሚሰጥ ነው።
እነዚህ ውብ ጽዱና ማራኪ የመዝናኛና የመናፈሻ ቦታዎች ህብረተሰቡ እንዴት እየተገለገለባቸው ነው? እንዴት አገኛቸው? ምንስ የሚጎላቸው ነገር አለ?
ይሄ የመዝናኛ ቦታ እጅግ ጥሩ ነው። ግን እንደ ተጨማሪ ደግሞ ቢጨመር ብለን የምናስበው አለ። ለምሳሌ መጸዳጃ ቤት ይጎለዋል። ሁለተኛ ነገር ደግሞ ሻይ ቡና እያለ ሰዎች ሊቀመጡ የሚፈልጉ ሊኖሩ ይችላሉ። እነሱ ተጨማሪ ነው። በዛ ላይ ደግሞ ያ ነገር ሲፈጠር ለወጣቱም የስራ እድል ይፈጥራል ብዬ አስባለሁ።
ይሄ መናፈሻ ቆንጆ ነው። የሰራው አካልም ይመሰገናል። አመሰግነዋለሁ። በጣም ደስ ይላል። ግን የበለጠ ደግሞ ሻይ ቡና ካፌ ነገር ቢኖር በአካባቢያችን ደስ ይላል።
እዚች አንድ መጠዳጃ ቢኖር ውሃ ይጎላል። ውሃ ሰው ሲያርፍ ቢጠጣ ደስ የሚለው አለ። እነዚህ ቢስተካከሉ በጣም ጥሩ ነው እየገምታለሁ።
የአዲስ አበባ ከተማ አስተዳደር በመጀመሪያው ዙር የኮሪደር ልማት የሰራቸው እነዚህ የህዝብ መናፈሻዎች ውብ፣ ጽዱና ማራኪ ሆነው ህብረተሰቡ እየተገለገለባቸው ይገኛል። ከዚህ ባለፈም በከተማዋ የሚከወኑ የተለያዩ ዝግጅቶችም ሲከወንባቸው እያስተዋልን ነው። ታዲያ እነዚህን ውብ ጽዱና ማራኪ የመዝናኛ ስፍራዎች በመጠበቅ ረገድ ከማህበረሰቡ ምን ይጠበቃል?
የኛ ሀብት ነው። ሁላችንም እንደ ራሳችን እንደ ግላችን ሀብት ነው መቁጠር ያለብን። መንከባከብና ኃላፊነቱንም ወስደን መቆጣጠርና መጠበቅ አለብን እላለሁ።
ቆሻሻ ለመጣል ወንበሩን መጠበቅ የራሴ ነው ብሎ መጠበቅ ያው ማረፊያችን ስለሆነ መጠበቅ አለበት ህብረተሰቡ።
የራሴ ሀብት ነው የራሴ መገልገያ ነው ብሎ መጠበቅ አለበት እና በዚህ ቦታ ላይ ሌላ ጠባቂ ሌላ ተቆጣጣሪ ሆኖ አይደለም፣ ራሱ በራሱ ሲቆጣጠር ነው ልማቱ የሚካሄደው።
በተያዘው በጀት ዓመት ከ8 ኪሎ ሜትር በላይ በኮሪደር ለማልማት እቅድ ተይዞ እየተሰራ ነው ሲሉ የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ገዛኸኝ ጋሞ ተናግረዋል። ወደ 65% የሚሆነውን በጀት የመሰረተ ልማት ስራዎች ላይ በመዋል ወደ 3000 ለሚጠጉ ዜጎች የስራ ዕድል ለመፍጠር መታቀዱንም አንስተዋል። ቤቴል መኮንን።
የስሟ መጠሪያ ከግርጌዋ ከተዘረጋው ሰፊ ጥቅጥቅ ደን ውስጥ የመሸጉት 40ና ከዚያም በላይ የሆኑት ምንጮቿ ናቸው። የአርባ ምንጭ ከተማ በሀገራችን ካሉ የቱሪስት መዳረሻ ከተሞችም በግንባር ቀደምትነት ትጠቀሳለች። ከአዲስ አበባ የኮሪደር ልማት ተሞክሮ በመውሰድ ከተማ አስተዳደሩ በኮሪደር ልማት ስራ አርባ ምንጭን ውብና ማራኪ፣ ለነዋሪዎቿ ምቹ እንዲሁም ለቱሪዝምና ለኢንቨስትመንት በይበልጥ ተመራጭ እንድትሆን ለማድረግ ስታንዳርዱን ጠብቆ እየተሰራ እንደሚገኝ የተናገሩት የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ገዛሀኝ ጋሞ በባለፈው ዓመት የተጀመሩ የኮሪደር ልማት ስራዎችን ጨምሮ ለማጠናቀቅ እቅድ ተይዟል ብለዋል።
ከተማችን ላይ በ2017 መጠነ ሰፊ ስራዎችን እቅድ ይዘናል። ቁጥር አንድ ኮሪደር ልማት ላይ ነው ትኩረት የሰጠነውና ጥሩ ጅማሬዎች አሉ። ጥሩ ስራዎችን እየሰራን እንገኛለን። 2017 ላይ ደግሞ በጣም የተሻለ ለማድረግ እቅዱንም ትንሽ ሰፋ አድርገን ከ8 ኪሎ ሜትር በላይ በኮሪደር ለማልማት፣ 2016 ላይ ለምሳሌ ወደ 10 የሚጠጋ ነው፣ almost ከ9.5 በላይ ኪሎ ሜትር ኮሪደር ለማልማት ተጀምሮ አንዳንድ ቦታዎች ላይ ጨርሰናል። ቀሪ ስራዎችን እዚሁ 2017 ላይ ለመጨረስ እቅድ ይዘናል። መሰረተ ልማትና ሌሎችን ተያያዥ ስራዎችን ለመስራት ከ1.5 ቢሊዮን ብር በላይ በጀት ይዘናል። የ2017 በጀታችን ወደ 2.3 ቢሊዮን ነው የሚሆነው። የዚህ 65% የሚያክለውን ካፒታል ላይ ይዘናል።
በከተማው የሚሰሩ የኮሪደር ልማትና ሌሎች የመሰረተ ልማት ስራዎች የስራ እድልን የሚፈጥሩ እንደሆኑ ገልጸው ከተማዋን ለነዋሪዎች ምቹና ውብ በማድረግ የቱሪስት ከተማነቷን ለማስቀጠል እየሰራን ነው ብለዋል።
መሰረተ ልማት ላይ ስናቅድ ስራ እድል ፈጠራ ያለበት ነው የሚሆነው። ውስጡ ላይ ለምሳሌ በማህበር የተደራጁ ወጣቶች ኮሪደሩን ይሰራሉ። በማህበር የተደራጁ ወጣቶች ማስፋፊያ አካባቢዎች ላይ ኮብል ይኖራል፣ ጠጠር ይኖራል፣ ሌሎች ስራዎች ይኖራሉ። ይሄን የሚሰራው ደግሞ በስራ እድል ፈጠራ ያደራጀናቸው ወጣቶች ናቸው ማለት ነው። በጣም ከፍተኛ ቱሪስት የሚታስተናግድ ከተማ ነች። ለቱሪስት ፍሰቱ ደግሞ ትልቁን value የሚወስደው ከተማውን ስታለማ፣ ከተማውን ስታስውብ፣ ቆንጆ ስታደርግ፣ ቆንጆ ከተማ ላይ ሰው ፍሰቱ ይጨምራል። የሀገር ውስጥም የሀገር ውጭም ማለት እና ቱሪስቶች ሲመጡ እነኝን ጉብኝት ሲመጡ እዚሁ ነው ከተማ ላይ ነው የሚያርፉት። ስለዚህ ከተማችን አንደኛ ቱሪስቶችን ታስተናግዳለች፣ የራሷን ልማት ታለማለች። በዚሁ አግባብ ደግሞ ከቱሪዝም ኢኮኖሚ የሚመጣውን የከተማውን አቅም የህዝቦችን አቅም የመጨመር ስራ ታቅዶ የተሰራ ነው።
የተሻለ ከተማ ለቀጣይ ትውልድ ለማስረከብ እየተደረገ ባለው ሂደት የኮሪደር ልማት ስራ ትልቅ ድርሻ መኖሩን የጠቀሱት ከንቲባ አቶ ገዛሀኝ ከኮሪደር ልማቱ እኩል በአረንጓዴ አሻራ ከተማዋን የማስዋብ ስራ እየተሰራ ስለመሆኑ አንስተዋል።
ከአንደኛው ኮሪደር ወደ ሌላኛው ኮሪደር green አድርገን ነው የምትወስደውና ሰዎች ለምሳሌ በእግራቸው እንዲሄዱ፣ ሲሄዱ ጥላ እንዲያገኛቸው፣ green እንዲሆን የማድረግ ስራ፣ ጎን ለጎን ለምሳሌ ከዚህ በፊት ያሉ ደኖችን የመንከባከብ፣ እነሱን የመጠበቅ፣ ተጨማሪ ደግሞ ይሄ የተራራማ ቦታዎችን የማስጠበቅ፣ ለምሳሌ 356 ሄክታር ከላይ በኩል አርባ ምንጭ ይሄ ከላይ ተራራማ አካባቢውን አካለን እሱ ላይ አረንጓዴ የማድረግና በደን እንዲሸፈን ከየትኛውም ንክኪ ነፃ እንዲሆን የማድረግ ስራ ዘንድሮ ተሰርቷል። ከዚያው ጋር ተያይዞ አርባ ምንጭ ደን የሚባል ረጅም ጊዜ የወሰደ ትልቅ ደን አለ፣ ከፓርኩ ጋር የሚገናኘው ማለት ነው። ይሄን የመጠበቅ፣ ውሃዎችን የመጠበቅ፣ ከተማው ደግሞ በጣም አረንጓዴ እንዲሆን የማድረግ ስራ በከፍተኛ ትኩረት እየተሰራ እንዳለ ለመግለጽ።
የተጀመሩ የልማት ስራዎችን በአጭር ጊዜ ውስጥ ለማጠናቀቅ የሁሉንም ባለድርሻ አካላት ቅንጅትና ተነሳሽነት ይጠይቃልም ብለዋል።
ቀጥለናል ተመልካቾቻችን። በከተማዋ የሚተገበረው የኮሪደር ልማት የኢንቨስትመንትና የቱሪዝም ፍሰቱን በመጨመር ኢኮኖሚውን ያነቃቃል ብለዋል የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ በድሉ ውብሸት። የኮሪደር ልማቱ የተለያዩ የሕዝብ መገልገያ መሰረተ ልማቶችን ያካተተ ነውም ተብሏል። ይህም የአገልግሎት ዘርፉን ጨምሮ ጥቅል የከተማዋን ኢኮኖሚ እንደሚያሳድገው ይጠበቃል። ለዓለም ላይኩን ከከንቲባው ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
በደብረ ብርሃን ከተማ ወደ 15 ኪሎ ሜትር የሚሸፍን የኮሪደር ልማት ተግባር ለማከናወን ታቅዶ የዲዛይን ስራቸው የተጠናቀቀላቸው ወደ ተግባር ገብተዋል። በኮሪደር ልማቱ የአስፓልት መንገዶች፣ የእግረኛና የሳይክል እንደዚሁም ሌሎች መሰረተ ልማቶች ይሟላሉም ተብሏል። የከተማው ተቀዳሚ ምክትል ከንቲባ አቶ በድሉ ውብሸት በኮሪደር ልማቱ የሚገነቡ መሰረተ ልማቶች ኢኮኖሚያዊ መነቃቃትን የሚፈጥሩ ናቸው ብለዋል። ሕጋዊ አሰራሮችንም ተግባራዊ ለማድረግ የሚያመቹ ስለመሆኑ በመግለጽ
ላይ በተለይ አንዳንድ ሰፈሮች የኢኮኖሚ መነቃቃታቸው ይሄ በመሰራቱ ትናንትና የነበረው የንግድ እንቅስቃሴን የበለጠ የሚያሳልጥ ተደርጎ የሚወሰድ በመሆኑ ያንን ታሳቢ ያደረገ የዲዛይን ስራዎች ተሰርተው ነው ወደ ተግባር እየተገባ ያለው። ህገወጥ ንግድንም ሌሎችንም ህገወጥ parking ንም ለመቆጣጠር አመቺ ሁኔታን ይፈጥራል። የራሳቸው የገበያ በየክላስተሩ የገበያ center ኦች አግኝተው የገበያ ማዕከል ኖሯቸው በዛ አገልግሎት የሚሰጡበትን ሁኔታ እንዲፈጥር ነው ትኩረት ተደርጎ እየተሰራ ያለው።
የደብረ ብርሃን ከተማ አስተዳደር የተሻለ የኢንቨስትመንት እንቅስቃሴ ካለባቸው ከተሞች ውስጥ ተጠቃሿ ነች። ይሁን እንጂ ይህንን የልማት እንቅስቃሴ መሸከም የሚችል አገልግሎት ሰጪ ተቋማትና ምቹ መሰረተ ልማት ከማሟላት አንጻር የሚነሱ ጥያቄዎች እንደነበሩ ሙን ነው። የኮሪደር ልማቱ ይህንን ችግር ይፈታልም ነው ያሉት አቶ በድሉ።
ከዋና መንገድ 50 ሜትር ግራና ቀኝ የህንፃዎቹን ከፍታ የህንፃዎቹን የቀለም አይነት የሚወስን ስራዎችም የ urban design ጥናት እየተጠናና ዲዛይን እየተሰራ ነው ያለውና እነዚህ ሁሉ ከተማዋን የኢንዱስትሪ ከተማ እናደርጋለን የሚለውን እና የከተማን ገጽታ በመቀየር በኩል ትልቅ ፋይዳ ይኖረዋል። ይሄ ደግሞ በንግዱ እንቅስቃሴ ላይ አዎንታዊ ተጽዕኖ ያሳድራል። ኢኮኖሚውን በከፍተኛ ሁኔታ በመነቃቃት ረገድ አስተዋጽኦ ያደርጋል ተብሎ ያን ታሳቢ ያደረጉ ስራዎች ናቸው የተሰሩ ያሉት። Parallelly ኢንዱስትሪው የአገልግሎት ሴክተሩና የከተማው ገጽታ እየተቀየረ የሚሄድበት ሁኔታ ነው ያለው።
የደብረ ብርሃን ከተማ አስተዳደር የበርካታ የመስህብ ስፍራዎች ባለቤት እንደመሆኗ ያንን ሀብት ለማስተዋወቅና የቱሪስት ፍሰቱን ለመጨመርም የከተማዋ ገጽታና አገልግሎት ሰጪ ዘርፍ ወሳኝ ሚና ስለሚኖረው የሚሰራው ስራ ይህንን የሚያሟላ ነው ብለዋል።
የከተማው ገጽታ በተቀየረ ቁጥር የቱሪዝም ፍሰቱ ይጨምራል ነው። ስለዚህ ከዚህ በፊት ደብረ ብርሃን ላይ ይሄ እንደ መሰረታዊ ችግሮች የነበረበት ሁኔታ ነው ያለው። አሁን እየሰራ ነው ያለነው የኮሪደር ልማት ይሄን ችግር ይቀርፋል ነው። በዛ ዓመት በጣም ጥሩ ጅማሮች አሉ። ይሄን ጅምር የበለጠ ስናጎለብተው ከተማውን የቱሪዝም መዳረሻ ለማድረግ እየተሰራ ያለውን ስራ በእጅጉ የሚያግዝ ነው የሚሆነው።
ከ600 ዓመት በላይ ታሪክ ያላት የደብረ ብርሃን ከተማ ገጽታዋን በሚታይ መልኩ ይቀይረዋል ተብሎ የሚጠበቀው የኮሪደር ልማት በስራ ላይ ይገኛል።
የኮሪደር ልማት ከከተሜነት እድገት ጋር የተሳሰረ ልማት ነው። በዚህ ረገድ በደብረ ብርሃን ከተማ ወደ ስራ የተገባው የኮሪደር ልማት የከተማዋን እድገት ለማፋጠን ያግዛል ሲሉ ነዋሪዎች ተናግረዋል። የኮሪደር ልማቱ ከዚህ በፊት የነበረውን የመንገድ መጣበብና መሰል ችግሮች በዘላቂነት ለመፍታት ተስፋ ጥለንበታልም ብለዋል። በደብረ ብርሃን ከተማ አስተዳደር 15 ኪሎ ሜትር የኮሪደር ልማት ለማከናወን ታቅዶ እየተሰራ እንደሚገኝ የገለጸው ደግሞ የከተማ አስተዳደሩ ከተማና መሰረተ ልማት መምሪያ ነው። በላይ ተስፋዬ።
ለነዋሪዎች ምቹ የሆኑ ከተሞችን ለመገንባት ትኩረት ከሚሹ ጉዳዮች መካከል ዘላቂነት ያላቸው የመሰረተ ልማት ዝርጋታዎች ተጠቃሽ ናቸው። ከፍተኛ የኢንቨስትመንት ፍሰትና የሕዝብ ቁጥር በሚገኝባት የደብረ ብርሃን ከተማም የኮሪደር ልማት እየተከናወነ ይገኛል። ያነጋገርናቸው ነዋሪዎችም ልማቱ ቀድሞ የነበረውን ችግር በመቅረፍና ምቹ ከተማን ይፈጥራል የሚል ተስፋን ሰንቀዋል።
እኔ የልጅ ልጅ ያየሁበት ነው። በጣም አነስተኛ ከተማ ነበረ። ከጊዜ ወደ ጊዜ ከአመት ወደ አመት እየተቀየረ ሲሄድ ነው የማየው። ስለዚህ በአሁኑ ጊዜ ደግሞ ኮሪደር ስመጣ በጣም ደስ የሚል ነው። አሁን እንግዲህ እንደምናየው ከሆነ ዘለቄታው በዚህ ከቀጠለ በጣም ደስ የሚያሰኝ ነው። እድገት ማለት እንግዲህ መሻሻል ማለት ይሄ ነው።
ደብረ ብርሃን ያው በአሁኑ ሰዓት ግዙፍ ግዙፍ ኢንዱስትሪዎች አሉ። የ24 ሰዓት የፈረቃ ስራዎችም እየተሰሩ ነው ያሉ። ያን የሚያስተናግድ መንገድ የለም። ጠቦ ነበር። አሁን የሚሰራው ኮሪደር ልማት ያሰፋዋል ብለን እናስባለን።
ቀደም ሲል የዲዛይንና ሕዝብን የማወያየት ስራ ተከናውኗል ያሉት የደብረ ብርሃን ከተማ አስተዳደር ከተማና መሰረተ ልማት መምሪያ ኃላፊ ነብዩ ባዩ አሁን ላይ ወደ ተግባር መገባቱን ይገልጻሉ።
ወደ 15 ኪሎ ሜትር የሚሆን ዲዛይን ዝግጅት ስራ እየተሰራ ነው የቆየው። በተጠናቀቀው የዲዛይን ዝግጅት ላይ ወደ 7.5 ኪሎ ሜትር የሚጠጋ የኮሪደር ልማት ስራ ዲዛይን ተጠናቋል። ከዚህ ውስጥ ወደ 3 ኪሎ ሜትር የሚሆነውን ለመከናወን ነው የተጀመረው በዚህ አመት። በዲዛይኑ የተቀመጡ የእግረኛ መንገድ፣ የሳይክል lane፣ የእግረኛ እና የአስፓልት መንገድ፣ የጎዳና ላይ መብራቶች፣ የትራፊክ light ኦች፣ መዝናኛዎች ይኖሩታል። በእነዚህ ግንባታዎች ላይ አሸናፊ ለይተን ወደ ስራ ለመግባት ቅድመ ክፍያ መክፈል ስራ ላይ ደርሷል። እስካሁን ያለውን ስራ ደግሞ በራሱ በከተማ አስተዳደሩ አቅም ጭምር ሲሰራ የቆየ ነው።
በኮሪደር ልማቱ ስራ ላይ ቦታቸው ለተነካ ባለ ይዞታዎች ተገቢውን የካሳ ግምት መሰራቱን መምሪያ ኃላፊው ገልጸዋል። ተግባሩን ለማከናወን ከሌሎች የመሰረተ ልማት ተቋማት ጋር በቅንጅት እየተሰራ ስለመሆኑም ጠቁመዋል።
መሰረተ ልማት ተቋማት በጋራ የኮሪደር ልማቱ ላይ በታቀደና በፕላኑ መሰረት መሰረተ ልማታቸውን መዘርጋት ይጠበቅባቸዋል። እስካሁን የነበረውን በምንሰራበት ሁኔታ ግን ያው ያለ ፕላን የተዘረጉ ስለነበሩ ብዙዎቹ በማንሳት ሂደቱ መልሶ ፕላኑን ጠብቆ በመትከል ሂደት በመዘርጋት ሂደት ጥሩ የሚባል ቅንጅት ነው በዚህ ስራ ላይ የታየው። አንዱ ተቋማቱ የሚበዛውን የራሳቸውን ንብረት በራሳቸው ወጪ አንስተው እያስቀመጡ ያሉበት ሁኔታ ነው ያለው። ማህበረሰቡም ጋር አገልግሎቱ እንዳይቋረጥ በፍጥነት ሙሉ አቅማቸውን ተጠቅመው ይሄን ስራ እንዳይደናቀፍ በጋራ እየሰሩ ነው የሚገኙት።
እስካሁን ባለው የቅድመ ዝግጅት ስራ የከተማ አስተዳደሩ ባለው የውስጥ ገቢ ተግባሩ ተጀምሯል ያሉት ኃላፊው በቀጣይ ሌሎች አጋር አካላትን ለማስተባበርም ይሰራል ነው ያሉት።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱ ዜናዎች አሁንም እንደቀጠሉ ይገኛሉ። አሁን ደግሞ በቀጥታ ስልክ መስመራችን ወደ እናንተ ወደምናደርሰው ጉዳይ እናልፋለን። በያዝነው የኮሪደር ልማት አጀንዳ ዙሪያ ሀሳብ ሊሰጡን በከተማና መሰረተ ልማት ሚኒስቴር የፖሊሲና ጥናት ምርምር መሪ ስራ አስፈጻሚ የሆኑት ዶክተር አማን አሰፋ በቀጥታ ስልክ መስመራችን ላይ ይገኛሉ። ዶክተር፣ ጊዜዎትን ሰጥተውን በቀጥታ ስልክ ሀሳቦትን ለመግለጽ ስለተገኙ ከልብ እናመሰግናለን። ወደ ቀዳሚው ጥያቄ እንለፍና የኮሪደር ልማት አጠቃላይ በሀገር አቀፍ ደረጃ እየተከናወነ ይገኛል። አጠቃላይ እንቅስቃሴው ምን ይመስላል ከሚለው እንጀምር።
አመሰግናለሁ የአማራ ሚዲያ ስለጋበዛችሁ ለዚህ stage። የኮሪደር ልማት ያው በሀገራችን ደረጃ የከተማ ፕላን ፕሮጀክት ተደርጎ ተወስዶ እየተሰራ ያለ ሲሆን ጅማሬውን ያው በጥሩ ተሞክሮ ከአዲስ አበባ ተነስተን መመልከት እንደምንችለው የትራንስፖርት ማሳለጥ ስራን ጨምሮ የግብይት ቦታዎችና የመኖሪያ ቦታዎችን አንድ ላይ ከማገናኘት አንጻር ትልቅ አስተዋጽኦ እያበረከተ ይገኛል። ከዛም በላይ ደግሞ በዘላቂ የከተማ ልማት ወይም sustainable urban development ጋር ተያይዞ ያሉ ሁኔታዎችን በማከናወን ላይ ይገኛል። በሀገራችን ደረጃ ከአዲስ አበባ በመቀጠል በአሁኑ ሰዓት በ31 ከተሞች ይሁ የኮሪደር ልማት ፕሮጀክት እየተካሄደ ይገኛል። በ2017 ከ31ዱ ቢያንስ በ2017 መጨረሻ ላይ ውጤታቸውን ማየት እንችላለን ማለት ነው። በአጠቃላይ ሂደቱ ጥሩ በሚባል ደረጃ ላይ ነው ያለው እስከነ እንትኑ ቢሆንም እስከነ ውስንነቶቹ ቢሆን።
መልካም ዶክተር፣ እንደዚሁ በዚሁ በኮሪደር ልማት ዘርፍ የሕዝብ ተጠቃሚነቱን ከማረጋገጥ አኳያስ አስተዋጽኦ እንዴት ይገለጻል?
በጣም ጥሩ። እንግዲህ የኮሪደር ልማት የ urban plan ፕሮጀክት ነው። ቅድም እንዳልኩ ለሁለቱም ይሰራል። ለ regional plan ም ለ urban ወይም ደግሞ ለከተማ ፕላንም እንደ ፕሮጀክት ተወስዶ ሊታይ የሚችል ነው። ከህዝብ ጥቅም አኳያ ስንመለከት የመጀመሪያው የትራንስፖርት ወይም ደግሞ የከተማ ውስጥ ዝውውር የተሳለጠ እንዲሆን ወይም ደግሞ የተቀላጠፈ እንዲሆን ከማድረግ አንጻር ትልቅ ጠቀሜታ አለው።
ዶክተር፣ እንግዲህ ስለ በሀገር አቀፍ ደረጃ እየተተገበረ ስለሚገኘው የኮሪደር ልማት እያነሳን ነበረ። በአጠቃላይ ይህ የኮሪደር ልማት እንቅስቃሴ ከህዝብ ተጠቃሚነትን ከማረጋገጥ አኳያስ እንደምን ይገለጻል?
እንግዲህ የኮሪደር ልማት የህዝብ ተጠቃሚነትን ከማስጠበቅ አኳያ እንግዲህ ከተሞች የህዝብ መሆን አለባቸው፣ የከተሞች ነዋሪ የዜጎች መሆን አለባቸው የሚል እሳቤ አለ። የመጀመሪያው ቅድም ሲቋረጥ እንዳነሳሁት የትራንስፖርት አውታርን በደንብ አገናኝ እንዲሆን በማድረግና የኑሮ ጥራትን ማሻሻል ነው የመጀመሪያው አበርክቶ ማለት ነው። ያ ማለት ነዋሪዎች በቀላሉ የትራንስፖርት አጋጣሚዎችን ያገኛሉ። ወደ የሚፈልጉት የገበያ ማዕከላት ሊሆኑ ይችላል፣ or ደግሞ የ service ማዕከላት ወይም ደግሞ የአገልግሎት ማዕከላት ሊሆኑ ይችላል። መሄድን ታሳቢ ያደረገ ይሆናል ማለት ነው። በሌላው በኩል ደግሞ የነዋሪውን የኑሮ ጥራት ስንመለከት ነዋሪው ከከተማ ቦታ ጋር ያለው ቁርኝት ወይም ደግሞ urban space realm የምንለው አለ። ከዛ ጋር ያለውን ነው። ያ ማለት ከአካባቢው ጋር ለምሳሌ walk ሲያደርግ ከሚመለከታቸው ነገሮች፣ ተፈጥሮን ከሚመለከታቸው አንጻር እንደ tree canopy ጥላዎችን access ከማድረግ፣ የማረፊያ ቦታዎችን ከማግኘት አንጻር የኑሮ ጥራትን እንመለከታለን። በሌላ አኳያ ደግሞ ስንመለከት እንዲሁ ከዚህ በፊት የነበረውን በመኪና ብቻ የታጠረውን የትራንስፖርት system በብስክሌትም በእግርም የሚሆንበት አጋጣሚን የመፍጠር ሁኔታ ነው። እነዚህ ሁሉ ሲታዩ እንግዲህ በአጠቃላይ እንግዲህ የኮሪደር ልማት ለከተማ ነዋሪዎች ያለው አበርክቶ አንደኛ የኑሮ ጥራትን ማሻሻል ነው። ሁለተኛ ኢኮኖሚን ማሻሻል ነው። ኢኮኖሚን ማሻሻል ስንል በኮሪደር አቅራቢያ የሚኖሩ firm ኦች ወይም ደግሞ የንግድ ተቋማት አንድ ላይ የተሳሰሩ እንዲሆኑና የእሴት ሰንሰለቱ የተቀላጠፈ እንዲሆን በማድረግ ኢኮኖሚውን ማሳደግ ነው። ሌላው ህብረተሰቡ ለከተማ አገልግሎት ወይም ደግሞ public service በቀላሉ የሚያገኝበት አግባብ እንዲፈጠር የማድረግ ሁኔታን ያመቻቻል። ሌላው የአካባቢ ልማት ነው ወይም ደግሞ የአካባቢ ንጽህናን ማስጠበቅና ከአየር ብክለት የጸዳ ከተማ የአኗኗር ዘይቤ መፍጠር ላይ እጅግ በጣም በርካታ አስተዋጽኦ ስላለው ሌሎቹ ከተሞችም በዚሁ ረገድ ልምድ ወስደው የሚተገበሩት ይሆናል ማለት ነው በ31 ኢትዮጵያ ከተሞች።
በከተማና መሰረተ ልማት ሚኒስቴር የፖሊሲ ጥናትና ምርምር መሪ ስራ አስፈጻሚ ዶክተር አማን አሰፋ በቀጣይ ስልክ መስመራችን ተገኝተው ላደረሱን መረጃ ከልብ እናመሰግናለን። መልካም ጊዜ ይሁንልዎት።
መልካም ጊዜ ለእናንተ የሚሆንላችሁ። አመሰግናለሁ።
ቀጥለናል ተመልካቾቻችን፣ በአጀንዳ ከያዝናቸው ዘገባዎች ወጣ እንልና አጫጭር ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ቤተልሔም ሰለሞን ታቀርበዋለች።
በአፍሪካ ህብረት የመሪዎች ጉባኤ የበጎ ፍቃድ አገልግሎት ለሚሰጡ ካዴቶች ሲሰጥ የቆየው ስልጠና ተጠናቋል። ላለፉት 12 ቀናት ሲሰጥ የቆየው የበጎ ፍቃደኛ ካዴቶች ስልጠና ማጠናቀቂያ መርሃ ግብር የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በተገኙበት ተካሂዷል። ሰልጣኞች ከንድፈ ሀሳብ ባሻገር በተግባር የታገዘ ስልጠና መውሰዳቸው በመርሃ ግብሩ ላይ ተገልጿል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ለሰልጣኞች ቀጣይ አቅጣጫና የስራ መመሪያ ሰጥተዋል። የዲፕሎማሲ ስራ ንቃት፣ ዝግጁነትና ብልሃትን የሚጠይቅ መሆኑን በመጠቆም ኢትዮጵያ መርህን መሰረት ያደረገ የዲፕሎማሲ ስልት በመከተል ስኬታማ ስራ ማከናወኗንም አስታውቀዋል። ሰልጣኞች የጉባኤውን ትልቅነት ተገንዝበው በፍጹም ሀገራዊ ስሜት የተጣለባቸውን ኃላፊነት እንዲወጡም አሳስበዋል። መሪዎች የሚኖራቸው ቆይታ ስኬታማ እንዲሆን በተግባርና በንድፈ ሀሳብ የተሰጡ ስልጠናዎችን ተግባራዊ ማድረግ እንዳለባቸውም አስገንዝበዋል። ዘገባው የውጭ ጉዳይ ሚኒስቴር ነው። ከህዳሴ ግድብ እየመነጨ ያለው ኃይል የተለያዩ አካባቢዎችን ተጠቃሚ እያደረገ ነው። በኢትዮጵያ ኤሌክትሪክ ኃይል የሆለታ ባለ 500 ኪሎ ቮልት ማከፋፈያ ጣቢያ ከታላቁ የኢትዮጵያ ህዳሴ ግድብ እየመነጨ ያለውን የኤሌክትሪክ ኃይል በማከፋፈል የተለያዩ አካባቢዎችን ተጠቃሚ እያደረገ መሆኑ ተገልጿል። የጣቢያው ኃላፊ አቶ ጥላሁን አዘዘው የማከፋፈያ ጣቢያው እያንዳንዳቸው 750 ሜጋ ቮልት አምፒር አቅም ያላቸው ሰባት ትራንስፎርመሮች እንዳሉትም ገልጸዋል። ጣቢያው በአሁኑ ወቅት ከህዳሴ ግድብ በአራት ተርባይን እየመነጨ ያለውን 1500 ሜጋዋት ኃይል ከደዴሳ ማከፋፈያ ጣቢያ ተቀብሎ ወደ ተለያዩ ማከፋፈያ ጣቢያዎች እያሰራጨና ከግሪዱ ጋር እያገናኘ እንደሚገኝም አመልክተዋል። ጣቢያው ከደዴሳ በባለ 500 ኪሎ ቮልት አራት መስመሮች ኃይል ተቀብሎ በባለ 400 ኪሎ ቮልት ጥምር መስመር ለሱሉልታ፣ ለሰበታና ለገላን ማከፋፈያ ጣቢያዎች ኃይል እያቀረበ መሆኑን ተናግረዋል። የህዳሴ ግድብ ቀሪ ተርባይኖች ወደ ስራ ሲገቡ የሚመነጨውን ኃይል በሙሉ ተቀብሎ በአግባቡ ለማከፋፈልም ጣቢያው ዝግጁ መሆኑን ገልጸዋል። ዘገባው የኢትዮጵያ ኤሌክትሪክ ኃይል ነው። በሳይንስ ቴክኖሎጂና ዲጂታል ዘርፉ ላይ ዓለም አቀፍ እውቅና ያለው የሰው ኃይል ለማፍራት ሁሉም በትብብር ሊሰራ እንደሚገባ የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። በግዕዝ ትምህርትና ስልጠና ድርጅትና በካሊፎርኒያ ዩኒቨርሲቲ በ275 ኮርሶች ላይ የአጭርና የረጅም ጊዜ ስልጠና ለመስጠት የሚያስችል የትብብር ስምምነት ተካሂዷል። ስምምነቱ በዓለም አቀፍ ደረጃ በተግባር ብቁና ተወዳዳሪ የሆነ የሰው ኃይል ለማፍራት የሚያስችል የአጭርና የረጅም ጊዜ ስልጠና ለመስጠት ያለመ ትብብር ነው። በስምምነቱ ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ ኢትዮጵያውያን ባለሙያዎችና ተማሪዎች በዓለም አቀፍ ደረጃ እውቅና ያላቸው የትምህርት ማስረጃዎች፣ እውቀቶችን፣ ተግባር ላይ የተመሰረቱ ችሎታዎችን በማጎልበት በየጊዜው እየተለዋወጠ ያለውን የዓለም ዲጂታል ኢኮኖሚ ለመምራት በሚያስችል ራዕይ ላይ ያተኮረ ነው ብሏል። ዘገባው የኢኖቬሽንና ቴክኖሎጂ ሚኒስቴር ነው።
በመጨረሻም የሁነት ጥቆማዎችን እናጋራችሁ። የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ሶስተኛውን ዓመታዊ የጸረ ህገወጥ ንግድ ጉባኤ በሶስት በተለዩ ዘርፎች በቡና፣ በቁም እንስሳት፣ በፋርማሲዩቲካል እንዲሁም በጠረፍ ህገወጥ ንግድ እንቅስቃሴ ላይ ያካሂዳል። በሌላ በኩል የአዲስ አበባ ከተማ አስተዳደር ጤና ቢሮ የማህፀን በር ካንሰር መከላከያ ክትባት እድሜያቸው ከ9 እስከ 14 ዓመት ለሆናቸው ሴት ታዳጊዎች በትምህርት ቤትና ከትምህርት ቤት ውጪ ከታህሳስ 21 እስከ 25 2017 ዓ.ም ድረስ በዘመቻ መልክ ይሰጣል። በመጨረሻም የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ከአዲስ አበባ የሃይማኖት ተቋማት ጉባኤና ከአዲስ አበባ ወጣቶች ማህበር ጋር የሶስትዮሽ ስምምነት ለማድረግና ወጣቶችን በሰላም በልማት አሳታፊ ለማድረግ ያለመ ውይይት ሊያካሂድ ነው። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለዕለቱ የተዘጋጁ ዜናዎች እነዚህን ይመስሉ ነበር። ዜናዎችን ቴዎድሮስ ኃይለ ኢየሱስ ከመላ ስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ወደ እናንተ አደረስኩ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።